ሰላም ጤና ይስጥልን። የምታዳምጡት አዲስ ቅመም መረጃን ነው። ዕለቱም ምን ተከሰተ? ምን ተሰማ? እግረ መንገዶን ገብተው የሚኮመኩሙት ምጥን መረጃ ይዘናል። አዲስ ቅመም መላ ኢትዮጵያን በ8 ሰዓት ውስጥ ቃኛለች። የዕለቱን ቁልፍ መረጃዎች፣ ሊተኮርባቸው የሚገቡ ጉዳዮችን ብቻ በጥቅሉ ታስጨብጣለች። ለመረጃ ፍለጋ የሚጓዙትን ርቀት አሳጥረን ከክምር የመረጃ ገለባ ዋናውን ቁም ነገር ሰፍረን ይዘናል። ዕለተ ረቡዕም ተሰምቷል። መልሱን ከአዲስ ቅመም እንሆ። መረራ ጉዲና ሸኔ ኦነግ ነው በስሙ ይጠራሉ አጋለጡ። መንግስት ለምን ዝም እንደሚለውና በስሙ ኦነግ ብሎ እንደማይጠራው አይገባኝም አሉ። በኦሮሚያ ክልል ለዜጎች ሞትና መፈናቀል ምክንያት የሆነው ሸኔ የሚባለው ታጣቂ ኃይል እንደሆነ መንግስት ይገልጻል። ሸኔ የኦሮሞን ሕዝብ ይወክላል ብለው ያስባሉ ተብሎ የተጠየቁ ፕሮፌሰር መረራ ጉዲና አስገራሚ መልስ ሰጥተዋል። ሁሉም የኢትዮጵያ ችግር የሚጀምረው እኮ ወኪል መጥፋቱ ነው ያሉ ፕሮፌሰሩ፣ ህዝቡ የሚወክለኝ ብሎ እንደዚህ ነው የሚባል ድርጅት ወይም ግለሰብ አልመረጠም። ሁሉም ተነስቶ ኃጢአቱን ይዞ ጉልበቱን ይዞ እኔ ነኝ ተወካይ ይላል። በመጀመሪያ ደረጃ መንግስት ለምን ዝም እንዳለ አላውቅም። ሸኔ የሚባለው ለሰው በሚገባው ቋንቋ ኦነግ ነው። ኦነግን በስም መጥራቱ ወይም የኦነግ ታጣቂ ነው ብሎ መጥራቱን መንግስት ለምን ዝም እንዳለ አላውቅም። ዞሮ ዞሮ ግን አሁን ፖለቲካ አልተመቸኝም ብለው ጫካ የገቡ ጠመንጃ የያዙ የኦሮሞ ልጆች አሉ። በምንም ስም ይጠሩ መንግስት ሸኔ ሊል ይችላል። የኦሮሞ ህዝብ ደግሞ የኦሮሞ ታጣቂዎች ናቸው ሊል ይችላል። ነፃ አውጪ አባላት ናቸው ሊል ይችላል። በዓለም ደረጃውም የአንዱ ነፃ አውጪ ኃይል የሌላው ሽብርተኛ ሊሆን ይችላል። ዋናው ጉዳይ ግን አሰያይሙ ማንም ሰየመ ማንም የኦሮሞ ህዝብ እንዴት ያይሃል ነው። እኔ እስከማውቀው ድረስ ዞሮ ዞሮ እኛም እዚሁ አካባቢ እንንቀሳቀሳለን። ቀላል ድጋፍ የላቸውም። የኦሮሞ ታጣቂዎች ናቸው የሚሆኑት። እስከምናውቀው ድረስ ባሉ መረጃዎች ቀላል የህዝብ ድጋፍ የላቸውም። የላቸውም ብሎ ማረጋገጥ የሚቻለው ደግሞ ነፃና ፍትሐዊ ምርጫ ፈተና በሐቅ መሬት ላይ አምጥቶ ከዚያ በኋላ ማን እንደሚመረጥ፣ ማን እንደሚያሸንፍ፣ ህዝቡ ማን እንደሚደግፍ ጠመንጃውን ከጨዋታ አውጥቶ ማለቴ ነው። በጠመንጃ ሳይሆን ውድድሩ በምርጫ ሳጥን ሆኖ የዚያን ጊዜ ማን እንደሚያሸንፍ ሌሎችም የፖለቲካ ኃይሎች አሉ፣ እኛን ጭምር ማለቴ ነው። ያን ፈተና መንግስት እስካላለፈ ድረስ ንጉሱም እኮ እነ ማሞ መዘምርን አገር በታኝ ነው ብሎ ሰቅሏል። በጠመንጃ ፖለቲካ ለመፍታት የሚሞክሩ ብዙ አገሮች አልተሳካላቸውም። ተደራድረው ደግሞ ብዙ የተሳካላቸው አሉ። እንደገናም ደግሞ በተለይም በዚህ ሀገር አንድነት ጥያቄ ዙሪያ ዩጎዝላቪያ እንደ ቀልድ እኮ ነው የፈረሰችው። የሰርብ ብሔርተኝነት ምናልባት ዩጎዝላቪያን የበለጠ ሊያወድማት ይችላል። ዩጎዝላቪያን በትኖ ያኔ ጋር የነበረውን መሪም ራሱን ገሎ ነው የተገኘው። ስለዚህ ኢትዮጵያ አትፈርስም ማለታችን ብቻ እኛ ሐቀኛ ነን፣ ሌሎቹ ወንጀለኛ ናቸው፣ ሌሎቹ ሽብርተኞች ናቸው ብሎ ማለት ብቻ የኢትዮጵያን ችግር አልፈታም። እኔ እስከሚገባኝ ድረስ አሁንም የሚፈታ አይመስለኝም ሲሉ መልስ ሰጥተዋል። አብዲ ኢሌ ፍርድ ቤት አልቀርብም ብሏል። ሌሎቹ ተፈተው የስነ ልቦና ችግር ደርሶብኛል ሲል ሁለት ቀጠሮ አልተገኘም። የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም፣ ስለዚህ ረጅም ቀጠሮ ይሰጠን ሲሉ እና አብዲ መሐመድ ዑመር ፍርድ ቤቱን ጠየቁ። ከሌሎች የተለየ ወንጀል ሳንሰራ ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም በማለት ሁለት ቀጠሮ የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ዑመርን ጨምሮ 11 ተከሳሾች ችሎት ሳይቀርቡ መቅረታቸው ይታወሳል። አቃቢ ሕግም ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎቱን ጠይቆ ነበር። ፍርድ ቤቱ መርምሮ በጉዳዩ ላይ ትዕዛዝ ለመስጠት ለዛሬ ቀጥሮ የነበረ ሲሆን ነገር ግን በዛሬው ቀጠሮ ሁሉም ተከሳሾች ፍርድ ቤት ቀርበዋል። ተከሳሾቹም የስነ ልቦና ጉዳት እንደደረሰባቸውና ባሉበት ሁኔታ ምስክር መስማት ፍላጎት እንደሌላቸው በመግለጽ ረጅም ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ከሳሽ አቃቢ ሕግ በበኩሉ ጥያቄያቸው ከሕግ አንጻር አሳማኝ አይደለም፣ ሆኖም ግን ረጅም ቀጠሮ ቢሰጣቸው እንደማይቃወም አብራርቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በተከሳሾቹ ላይ ቀሪ አቃቢ ሕግ ምስክሮችን ለመስማት ለመጋቢት 19 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ከሳሽ አቃቢ ሕግ ከ46 በላይ ምስክሮችን አቅርቦ በተለያዩ ቀናት ማሰማቱ ይታወሳል። ከ1400 በላይ የኤርትራ ስደተኞች ወደ ዓለምዋጭ ጊዜያዊ መጠለያ ጣቢያ ተዛወሩ። ከ1400 በላይ የኤርትራ ስደተኞች በሰሜን ጎንደር ዞን ወደ ተገነባላቸው ዓለምዋጭ ጊዜያዊ መጠለያ ጣቢያ መዘዋወራቸውን የስደተኞችና ተመላሾች አገልግሎት አስታወቀ። ስደተኞቹ ከሰኔ 21 2013 ጀምሮ በዳባት ወረዳ በሚገኙ በሶስት የህዝብ ተቋማት ውስጥ ተጠልለው የቆዩ እንደነበሩም አገልግሎቱ ገልጿል። በሥነ ሥርዓቱ ላይ የሰሜን ጎንደር ዞንና የዳባት ከተማ አስተዳዳሪዎች፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ተወካዮችና የተለያዩ ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል። ሩሲያ በኢትዮጵያ የብረት ፋብሪካ ለማቋቋምና ልምዷን ማካፈል እንደምትፈልግ ገለጸች። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና በኢትዮጵያ የብረት ፋብሪካ ለማቋቋምና ልምዷን ማካፈል እንደምትፈልግ ገለጸች። በሩሲያ የብረት ማዕድን ጉዳዮች ተወካይ በሆኑት ሳሜኖቭ ቪክተር የተመራው ልዑክ ከኢትዮጵያ ኢንዱስትሪ ሚኒስቴር መስሪያ ቤት ሚኒስቴር መላኩ አለበል ጋር በአዲስ አበባ ተወያይተዋል። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና ኢኮኖሚዋን በዋናነት የሚመራው በብረት የውጭ ንግድ እንደሆነ ሲሚኖቭ ቪክተር ተናግረዋል። ሩሲያ በብረት ማዕድን ዘርፍ ላይ ዘርፉን የማሳደግ ብቃት ያላቸውን በርካታ መሐንዲሶችና የተማረ የሰው ኃይል እንዳላትና በኢትዮጵያም ብረት ፋብሪካ በማቋቋም ልምዷን ማካፈል እንደምትፈልግ ገልጸዋል። አቶ መላኩ አለበል በበኩላቸው ኢትዮጵያ ዘላቂ ልማትና የዲሞክራሲ ባህሉን ለማድረግ ብሎም ከድህነት ለመላቀቅ የተቀናጀ ብሔራዊ ፖሊሲና ስትራቴጂ ቀርጻ እየተገበረች መሆኑን ለልዑካኑ አስረድተዋል። በቀጣይም የግብርና መሩን ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር ባለመታከት እንሰራለን፣ አስቻይ ሁኔታዎችንም በመፍጠር የውጭውን ባለሀብት በሀገራችን መዋዕለ ንዋይን እንዲያፈስ እየሰራ ነውም ብለዋል። የኢትዮጵያ የኢኮኖሚ ስትራቴጂ ሰፊ የገበያ አማራጭ ያላቸውና በከፍተኛ ደረጃ በጉልበቱ ሰርቶ መለወጥ የሚፈልገውን ዜጋ በግብዓትነት የሚጠቅሙትን ኢንዱስትሪዎች እንደሚያበረታታም ሚኒስቴሩ ጠቁመዋል። ኢንዱስትሪዎቹ በግብርና ምርቶችን እንደ ግብዓት በመጠቀም የሚያመርቷቸው ምርቶችም ለውጭ ገበያ እንደሚቀርቡና ከዚህ ቀደም ስናስገባቸው የነበሩ ምርቶችን እንደሚተኩም አቶ መላኩ አለበል አስረድተዋል። ሰሜኖቭ ቪክተር በበኩላቸው ኢትዮጵያ ወሳኝ ስትራቴጂካዊ ቦታ ላይ የምትገኝ በመሆኗ የውጭ ንግድን ለመሳብ ወርቃማ ዕድል ነው ብለዋል። ኢትዮጵያ ሉዓላዊነቷንና ዳር ድንበሯን ላለማስደፈር ባደረገቻቸው ትግሎች ሩሲያ ከጎናችን በመቆም የምንጊዜም አጋርነቷን አሳይታለች ያሉት አቶ መላኩ አለበል አሸባሪው የህወሓት ቡድን በሰሜኑ የሀገራችን ክፍል ወረራ በፈጸመበት ጊዜም ሩሲያ ሙሉ ድጋፏን በመስጠቷ የላቀ ምስጋና አቅርበዋል። ሩሲያና ኢትዮጵያ በወዳጅነት፣ በመተማመንና በጋራ ጥቅም ላይ የተመሰረተ ታሪካዊ ትስስር ያላቸው ሀገራት እንደመሆናቸው በቀጣይም ሀገራችን ከሩሲያ ጋር በትብብር የመስራት ፍላጎት እንዳላት መግለጻቸውን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል። መረጃ ያልሰጠ የባንክ ደንበኛ ሂሳቡ ሊታገድ ቀናት ቀርቶታል ተባለ። የንግድ ባንኮች ደንበኞች መረጃ መስጫ ጊዜ ሊጠናቀቁ ቀናቶች ብቻ ቀሩ። በኢትዮጵያ ብሔራዊ ባንክ መመሪያ መሰረት ባንኮች የደንበኞቻቸውን ሙሉ መረጃ እንዲያጠናክሩ የተሰጣቸው የጊዜ ገደብ በዚህ ሳምንት የሚጠናቀቅ ሲሆን ከተሰጠው ቀነ ገደብ በኋላ መረጃዎችን ያልሰጡ ደንበኞች አካውንታቸውን ማንቀሳቀስ እንደማይችሉ ታውቋል። ባንኮች ይህንኑ የኢትዮጵያ ብሔራዊ ባንክ መመሪያ ተከትለው ደንበኞቻቸው ወደ ባንክ ቀርበው በመመሪያው መሰረት አስፈላጊውን መረጃ እንዲሰጡ እያደረጉ ቢሆንም ጥቂት የማይባሉ ደንበኞች በመመሪያው መሰረት ወደ ባንክ በመሄድ በመመሪያው የተቀመጠውን መረጃ እየሰጡ አይደለም። በጉዳዩ ላይ ሀሳባቸውን የሰጡት የተለያዩ ባንኮች የስራ ኃላፊዎች እንደገለጹት ባለፉት 6 ወራት መመሪያው በሚጠይቀው መስፈርት መሰረት የደንበኞቻቸውን መረጃ እየሰበሰቡ ነው። ይሁንና ይህንን መረጃ ላለመስጠት እስካሁን ያልቀረቡ የባንክ ደንበኞች መረጃ የማሰባሰቡ አስፈላጊነትን በመጥቀስ መረጃውን እንዲሰጡ እያበረታቱ መሆኑንም ገልጸዋል። ይሁን እንጂ አሁንም ጥቂት የማይባሉ ደንበኞች ቀርበው መረጃ ባለመስጠታቸው ባንክ ከቅርብ ሳምንታት ወዲህ ደግሞ ወደ ደንበኞቻቸው በመደወል መረጃዎችን እየተቀበሉ የመመሪያውን ድንጋጌ ወደ መተግበር እየገቡ ነው። ባንኮች በመመሪያው መሰረት አስፈላጊውን መረጃ ሰብስበው እንዲያጠናቅቁ የተሰጣቸው ጊዜ የሚጠናቀቀው የካቲት 20 ቀን 2014 ዓ.ም በመሆኑ ይህ የጊዜ ገደብ ሊጠናቀቅ ዛሬን ጨምሮ 4 ቀናት ብቻ የቀረ በመሆኑ በዚህ ጊዜ ውስጥ ለደንበኞች እድል በመስጠት እየሰሩ መሆናቸውንም ያነጋገርናቸው የባንክ የስራ ኃላፊዎች ገልጸዋል። መመሪያውን ለማስፈጸም እስካሁን ባንኮች ለደንበኞቻቸው ጥሪ በማድረግ በግንባር ቀርበው ፎርሙን እንዲሞሉ እያደረጉ ሲሆን የጊዜ ገደቡ የመጠናቀቂያ ሳምንታት ላይ ግን በስልክ ጭምር በመጠቀም እያስተናገዱ ይገኛሉ። ከየካቲት 21 ቀን 2014 በኋላ መረጃዎቻቸውን ለባንክ ያልሰጡ የባንክ ደንበኞች አካውንታቸው እንዳይንቀሳቀስ የሚደረግ በመሆኑ እንዲህ ያለው ችግር እንዳይገጥማቸው ታስቦ መሆኑን ኃላፊዎቹ አስረድተዋል። የኢትዮጵያ ብሔራዊ ባንክ የባንክ ሱፐርቪዥን ዳይሬክተር አቶ ፍሬዘር አያሌው ለሪፖርተር እንደገለጹት በመመሪያው በተቀመጠው የጊዜ ገደብ መሰረት የባንክ ደንበኞች ወደ ባንክ በመሄድ መረጃውን የማይሰጡ ከሆነ አካውንታቸውን ባንኮች እንዳይንቀሳቀስ የማድረግ ስልጣን ስለተሰጣቸው በዚሁ መሰረት ተፈጻሚ ይሆናል። ይህ በመመሪያው በግልጽ የተቀመጠ ሲሆን መረጃቸውን ባለመስጠት አካውንታቸው እንዳይንቀሳቀስ የሚደረጉት ደንበኞች አካውንታቸውን ማንቀሳቀስ የሚችሉት በአዲሱ አሰራር መሰረት በመመሪያው የተቀመጠውን መረጃ ሲሰጡ ብቻ መሆኑንም ዳይሬክተሩ አመልክተዋል። መመሪያው በሚያዘው መሰረት ባንኮች የደንበኞቻቸውን ሁኔታና ታሪክ የሚከታተል አዲስ አደረጃጀትና ዘመናዊ የቴክኖሎጂ አሰራር እንዲዘረጉ የሚያስገድድ ለመሆኑ በዚሁ መሰረት ባንኮች ዝግጅት በማድረግ መረጃዎችን እየሰበሰቡ ቢገኙም ስራው አድካሚ እንደነበር ይገልጻሉ። ሆኖም ግን ኃላፊነታቸውን እየተወጡ ስለመሆኑ የሚገልጹት የባንክ ስራ ኃላፊዎች እስከ የካቲት 20 ቀን ድረስ መረጃ ያልሰጠ ደንበኛቸውን አካውንት እንዳያንቀሳቅሱ መመሪያው የሚያስገድድ በመሆኑ በቀረው ቀናት ደንበኞች መረጃውን እንዲሰጡም ከማሳሰብ አልተቆጠቡም። ቀነ ገደቡ እስኪጠናቀቅ ድረስ አሁንም ደንበኞችን በመጎትጎት ፎርሙን እንዲሞሉ እንደሚደረግ የጠቆሙት የእናት ባንክ ፕሬዝዳንት አቶ ኤርሚያስ አንዳርጌ በበኩላቸው ደንበኞች በቀረው ጊዜ ቀርበው መረጃውን እንዲሰጡ መክረው እንዲህ ያለው የመረጃ አሰባሰብ ብዥታ የሌለው መሆኑንም ጠቁመዋል። አንዳንድ ደንበኞች በፎርሙ ላይ የሚጠየቀው ወርሃዊና ዓመታዊ የገቢ መጠን መጠየቁ ለምን የሚል ጥያቄ በማንሳት መረጃውን ከመስጠት ሲቆጠቡ የሚታይ በመሆኑ ይህንን ብዥታ በማጥፋት ደንበኞችን ማሳመን የባንኮች ተጨማሪ ስራ ሆኖ መቆየቱን ያመላክታሉ። መረጃውን መስጠት ግድ ነው። መረጃው ከምንም ጋር የተያያዘ ነገር የለውም። ስለዚህ አካውንቱ እንዳይንቀሳቀስ ከተደረገ በኋላም ማንቀሳቀስ የሚቻለው ወይም አዲስ አካውንት መክፈት የሚቻለው ፎርሙ ሲሞላ ብቻ መሆኑን ካነጋገርናቸው የባንክ ኃላፊዎች ገለጻ ለመረዳት ተችሏል። በመሆኑም ደንበኞች ካላስፈላጊ ብዥታ ወጥተው መመሪያው የሚደነግገውን ማሟላት አስፈላጊ መሆኑንም አጽንኦት ሰጥተው እየገለጹ ነው። አያይዘውም በተለይ ቼክ የሚያንቀሳቅሱ የባንክ ደንበኞች በብሔራዊ ባንክ ድንጋጌ መሰረት መረጃውን ቀርበው ካልሞሉና በዚሁ ምክንያት አካውንታቸው የሚያንቀሳቀስ ከሆነ ይከፈል ያሉት ቼክ የማይከፈል በመሆኑ እንዲህ ያለው ችግር እንዳይገጥማቸው ያሳሰቡት የባንክ ኃላፊዎች ለማይቀረው ነገር በቶሎ የሚፈለግባቸውን ይሙሉ ብለዋል። በዚህ መመሪያ የተደነገገውን ማስፈጸም ከባድ ስራ በመሆኑ መረጃ የማሰባሰቡ ስራ ተጨማሪ ጊዜ ያስፈልገዋል የሚል ምልከታ ቢኖርም ከብሔራዊ ባንክ በኩል እስካሁን የተሰጠ ምላሽ የለም። አዲስ ቅመም በ8 ሰዓቱ የተሰሙ መረጃዎች እነዚህ ነበሩ። መረጃውን ጊዜ ቆጣቢ፣ ጠቃሚ፣ ቁልፍ ጉዳይ ሆኖ እንዳገኛችሁ ተስፋ እናደርጋለን።
ታዲያ መሰል መረጃና ትንታኔዎች ካስፈለጎት አዲስ ቅመምን like ና subscribe አድርገው ኢትዮጵያን በየዕለቱ የ8 ሰዓት ውሏን ይቃኙ እንላለን። መልካም ጊዜ ተመኘን።